ልንሻገር ለሰማይ ለምድርሽ።
መናገር ሁሉ ነው ዛሬ የከበደኝ። ምክንያቱም የሰው ፊት ከባድ ነው። ይሄ የሰው ፊት ማየት ነው፣ አልፈልግም ነበር። ለምሳሌ $5 ትልቅ ትንሽ ሊመስላችሁ ይችላል። በዚህ $10 ለእኔ ግን ትርጉም አለው።
በብዙ ንግግሮቹ ጽሁፎቹ የሚታወቀው ታዬ ቦጋለ እጅግ ከባድ የሆነ መልእክትን አስተላልፏል። በመልእክቱም እንዲህ ብሏል። በሕይወት ታሪኬ አንድም ቀን ድጋፍ፣ ገንዘብ ጠይቄ አላቅም። አሁን ግን የአሜሪካ ኑሮ እጅግ ፈትኖኛል ይላል። አያይዞም ታዬ ቦጋለ ከሀገር ወጥቶ አሁን ስላለበት እጅግ ፈተናም ስለሆነበት የአሜሪካ ኑሮ እንዲሁም በኢትዮጵያ ቤተሰቦቹ እያሳለፉት ስላለው እጅግ የተወሳሰበ ችግርና ውጣ ውረድ ስለበዛበት የቤተሰቦቹ ኑሮ ሙሉ በሙሉ ግልጽ አድርጎ በመናገር እባካችሁ መልእክቴን አድርሱልኝ በማለት ጭምር ስለ ሁኔታው በመናገር እርዳታን ጠይቋል። በሌላ በኩል በቲክቶክ እና በዩቲዩብ social media በስፋት የምትታወቀው ኑሯን በተለያዩ የአሜሪካን ስቴቶች በየጎዳናው ታሳልፍ የነበረችው ልጇንም ተቀምታ ብዙ የብቸኝነትና የድብርት ስሜት ስታሳልፍ የነበረችው ቤቲ አሁን ደግሞ እጅግ ደስ በሚል ዜና በዩቲዩብ በጥሩ ክፍያ በጥሩ ተስፋ ተመልሳለች። እንደ ቀልድ የጀመረችው ዩቲዩብም የመጀመሪያዋ የሆነውን ረብጣ ክፍያን ከፍሏታል። ጠቅለል ባለ መልኩ ቤቲን ስላስደሰታት ተስፋም ስለሰጣት ብዙዎችን ደግሞ እንዴ ዩቲዩብ ይህን ያክል ይከፍላል ብለው ስለተደነቁበት የገንዘብ ክፍያ መጠንም የምንነግራችሁ ነገሮች ስላሉ አብራችሁን ቆዩ። በተጨማሪም ቤቲ ስለመጣላት እጅግ ልዩ ልዩ እድሎችም የምንላችሁ ነገሮች አሉ። በሁለቱም መረጃዎቻችን እጅግ ብዙዎች ለመኖር የሚጓጉባትን በብዙ የጥሩ የስራ የትምህርት እድሎች የምትታወቀው ብዙ የዓለማችን ሕዝቦች ሄደው የተቀየሩባት የሁሉም ነገር የእድል ቦታ የእድል ሀገር ተብላ ስለምትጠራው ብዙዎችም ስለሚወዷት ላይ ደግሞ እንደ ታዬና ቤቲ ያሉ ኢትዮጵያውያን እህት ወንድሞቻችን እጅግ ዋጋ ስለከፈሉበት ሁሉም ነገር ውጣ ውረድ ሆኖ ስለጠበቃቸው ግዙፉ አሜሪካን ሀገር የምንላችሁ ነገሮች ይኖራሉ። ሁለቱም ግለሰቦች በአንደበታቸው ስለ አሜሪካን ሀገር ስለተናገሩት እንዲሁም በዙሪያቸው ያሉት ሰዎች ስለ ቤቲና ታዬ ስላስተላለፉት መልእክትም ጭምር ጠቅለል ባለ መልኩ መረጃዎቹን ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ በርዕሱ መግቢያ እንደነገርኳችሁ ሁለቱ ግለሰቦች አሁን ላይ በአሜሪካ እጅግ ከባድ የተባለ ህይወትን ነው እየመሩ የሚገኙት። እንግዲህ የመጀመሪያው ታዬ ቦጋለ የሚባለው ግለሰብ በሚጽፋቸው የተለያዩ ንግግሮች ነው በብዙ ሰዎች ዘንድ የሚታወቀው። በሙያው መምህር ነበረ። ኢትዮጵያም ብዙ ሰዎችን እንግዲህ ሲያስተምር ነበር ከዚህ በፊት በነበሩት ጊዜያት። ከዛ በኋላ ደግሞ በተለያዩ social media ዎች የሚጽፋቸው አንዳንዴም ፖለቲካ ነክ የሆኑ አንዳንዴም ማህበረሰብንም ተኮር ያደረጉ የተለያዩ ጽሁፎችን ለህብረተሰቡ ያጋራል፣ እንዲሁም ወደ social media ው ይለቃል። ታዲያ በዛ ምክንያት ነው ብዙዎች ያን ያወቁት። አንዳንድ ቡድኖች በጣም እሱ የሚናገረው ነገር ጥላቻ እንዳሳደረባቸው የሆነን ብሔር ስራዬ ብሎ እንዲጠላ አድርጎ የሰራውም ነገር አሁን ድረስ በሱ ቂም እንደያዘ እንዲይዙ እንዳረጋቸውም ጭምር መረጃዎቹ ሲጋሩ ቆይተው ነበር። ታዲያ እንግዲህ በአንዳንድ ጉዳዮች ከሀገር ቤት ካሉ ጉዳዮች ጋር በተያያዘ እንግዲህ እዚህ ኢትዮጵያ ውስጥ መኖር ሳይችል ቀርቶ ወደ ሌላ ሀገር እንደሸሸ ራሱን በአንደበቱ ተናግሯል። ብዙ በደሎችና ግፎችን በኢትዮጵያ በሀገሬ ደርሶብኛል። ለዛው ሀገሬ ውስጥ ሆኜ በተናገርኳቸው የተለያዩ ንግግሮች ብዙ ነገር ነበር የደረሰብኝ ነው የሚለው። ታዲያ አሁን ደግሞ እንግዲህ በሚኖርበት አሜሪካን ሀገር እጅግ ከባድ የተባለ ህይወትን እየመራ እንዳለም ነው የተናገረው። የሰው ፊት ማንበብ፣ የሰው ፊት ልመና መጠየቅ እጅግ ከባድ ነገር ነው። በህይወቴም አድርጌው አላቅም። አሁን ግን ስለባሰብኝ ነው ወደ ሚዲያ የመጣሁት። ብዙ ሰዎች ሀሳብ አስተያየታቸውን ዩቲዩብ ሁሉ እየከፈቱ ገንዘብ እያገኙ ሲሰሩ፣ እኔ ግን ለሳንቲም ብዬ ሀሳቤን አልናገርም። ለሀገሬ እንዲሁም ለእኔነቴ ላመንኩበት ነገር እንዲሁ ነው ሀሳቤን የምናገረው እያልኩኝ በሞኝነት ባለማወቅ እስከዛሬ ቆይቻለሁ። ሁሉም ነገር ዋጋ አስከፍሎኛል። ዛሬ ላይ አጨብጭቤ ቁጭ ብያለሁ በማለት ጭምር ነው የተናገረው። በተለይ ኢትዮጵያ የሚገኙት ቤተሰቦቹ ደግሞ ቤታቸው ሊፈርስ እንደሆነ፣ ጎረቤቶቻቸው ሌላ ምትክ ቦታ ተሰጥቷቸው እነሱ ግን ምትክ ቦታ እንዳልተሰጣቸው ነው የተናገረው። ይኸውም እንግዲህ ስሙ ያለው በሱ ስም ይመስለኛል። አሁን ፈረሳ ሲካሄድ አዲስ አበባ ላይ እንግዲህ በምትኩ ያለ ሰው ወይም የዛ ቤት ባለቤት ከሌለ ወኪል የሆነ ሰው እንግዲህ ሙሉ ውክልናውን ሰጥቶ እዚህ ያሉት ሰዎች ያንን ቤት ሌላ የሚሰጣቸው ምትክ መቀበል ይችላሉ ይመስለኛል። ይህን formality በደንብ ያሟላም አይመስለኝም ታዬ ቦጋለ። እሱ ግን የሚለው ሁሉን ነገር አሟልቼ ውክልናም ልኬ ቤተሰቦቼ የእኔ ብቻ ተለይተው ሌሎቹ በአካባቢያችን በዙሪያችን ያሉት ስቱዲዮ ደርሷቸው ወደ ሌላ ቦታ ሲሄዱ የእኔ ቤተሰቦች ግን አሁን ምንም መውደቂያ ሳይኖሯቸው ተጉላልተዋል በማለት ጭምር ስለ ቤተሰቦቹም እጅግ ከበድ ያለን ነገር ነው የተናገረው። እንግዲህ ያው ይህ ነገር ምናልባት እሱ ሙሉ መረጃውን ሳይሰጥ ቀርቶ ምናልባት ቤቱ የሚፈርሰው ቤት በሱ ስም ካለ ሙሉ መረጃቸውን እንዲልኩ ይደረጋል ይመስለኛል። ይህን process የጨረሰም አልመሰለኝም። እሱ ግን በጠቅላላው እያለ ያለው አሁንም ቢሆን የኔ ቤተሰቦች ናቸው በቃ ለብቻቸው ትኩረት ተደርጎባቸው እየተበደሉ የሚገኘው በማለት ጭምር የተናገረው። በአሜሪካን የተለያዩ ስራዎችን ለመስራት እንደሞከረ ሁሉም ግን እንደከበደውና አለመሳካትም እንደገጠመው ራሱ ባንደበቱ ተናግሯል ማለት ነው። በተለይ የ delivery ወይም ይሄ እቃ ማድረስ የምንለውን ስራ ይሰራ እንደነበረ፣ ግን የሚሰራበት መኪና እጅግ የድሮ በመሆኗ ምክንያት ብዙ ማይል ወይም ብዙ ርቀት በሄደ ቁጥር የተለያዩ service እንደምትፈልግና መኪናዋ መልሳም ወጪ እንደሆነችበት ብዙ ነገር እየሞከረ እንዳልተሳካለት ጭምር ነው ገልጾ የተናገረው። ታዲያ ብዙዎች በዚህ ቪዲዮ አንተ የሆነን ዘር የሆነን ብሔር ስትናገር የነበርክ ሰው ነህ፣ ጭፍን ጥላቻም የነበርክ ሰው ነህ፣ ከ3 ከ4 ዓመት በፊት የሆነን ቡድን እየደገፍክ የሆነን ብሔር አስቀይመሃል፣ የእጅህን ያገኘው አይመለከተንም በማለት ጭምር ብዙ ሰዎች በስሜታዊ ሆነው በመናደድም ጭምር ታዬን ቦጋለ ሲናገሩት ተመልክተናል ማለት ነው። እሱ ግን በደፈናው እኔ ያስቀየምኩት ብሔር ቂም ይዞብኛል የምለው ብሔር የለኝም፣ እንደ ብሔርም እምተቸው የለም፣ ትክክል ያልሆነ መስመር ሲኖር ነበር የምናገር የነበረው በማለት ጭምር አሁን በቅርቡ በሰራው ቪዲዮ የእርዳታን በጠየቀው ቪዲዮ ላይ ራሱ አያይዞ ስለነበረው ስላሳለፈው ብዙዎችም ስለሚተቹት ዘረኛ ነህም የሆነን ብሔርም ትጠላለህ ስላሉት ጉዳይ ጠቅለል በማድረግ መልሷል ማለት ነው። እንግዲህ የታየ ቦጋለ በእንደዚህ አይነት ሁኔታ እንዳለ ሆኖ እንግዲህ ብዙዎቻችን ደግሞ በ social media የምናውቃት በቲክቶክ በዩቲዩብ ከዚህ በፊት ልጇ እንደተቀማች በጎዳና ህይወቷ እንደምትኖር እጅግ ከባድ የተባለን ህይወትም እንደምትመራ ብዙዎቻችን የምናውቀው የምናያት ቤቲ አሁን ላይ ደግሞ ጥሩ መሻሻሎችን እያሳየች ነው። ብዙ ሰዎች ሊረዷት ሲሞክሩ እጅግ ተጠራጣሪ በሆነው ባህሪዋ ብዙ ሰዎችን ታስቀይማለች። ብዙ ሰዎችንም ከጎኗ እንዲሸሹ ስታደርግ ነበር። በዚህም ጸባይዋ ብዙ ሰው ተናዶ በድጋሚ በቅርቡ ራሱ ወደ social media በመምጣት ይቺ ግለሰብ ምን ቢነካት ነው አሜሪካን ሀገር እድል አግኝታ ሰው እንርዳሽ እያላት ስራ እንስጥሽ እያላት እንዴት እንደዚህ አይነት ነገር ታደርጋለች? ወይ ይሄ ነገር የአይምሮ ችግር ይኖርባታል፣ ወደ ሀገሯ ወደ ኢትዮጵያም ሄዳ ብትታከም መልካም ነው በማለት ጭምር ስለዚህ ግለሰብ አስተያየት ሲሰጡ ነበር። ብዙ ጊዜም ሻሽ እያደረገች ቪዲዮ በመስራቷ ምክንያት ራሱ ኧረ ራስሽን ጠብቂ እስቲ ሻሹ የሚውለቅ በሌላ mood ነይ እስቲ ራስሽን መንፈስሽን ቀይሪ፣ ቀጣሪ ድርጅቶችም አንቺን የሚቀጥሩሽ ራስሽን በደንብ አስተካክለሽ ለዛ ቦታ fit አድርገሽ ስትቀርቢ ነው በማለት ጭምር ብዙ ሰዎች እሷ ላይ የተለያዩ ትችቶችን ሲሰነዝሩ ተመልክተን ነበር። ታዲያ አሁን ደግሞ በቅርቡ እጅግ አስደሳች የሆነን ቪዲዮ ለቃለች። እንግዲህ በፊት የነበረውን ሻሽ አውጥታ ራሷን ለመጠበቅ ሙከራ አድርጋለች። እንዲሁም ከዚህ በኋላ በጥሩ ሁኔታም ለመምጣት የተለያዩ ድርጅቶችም ማስታወቂያ እንዲያሰሯት የተለያዩ ስራዎችንም ለመስራት ፈቃደኛ እንደሆነችም ተናግራለች። እንዲሁም አሁን ላይ ዩቲዩብ በተለያየ ጊዜ ቪዲዮ እየለቀቀች ነው። ስለዛም የዩቲዩብ ክፍያ ብዙ ሰው ነበር የሚጠይቃት፣ ምን ያህል ይከፍልሻል? ብዙ ነገርሽን እያወጣሽ ስትናገሪ ቆይተሻል። በዚያ ዩቲዩብ የሰርግ ቪዲዮቿን የድሮን ስታወጣ ነበረ፣ የቤተሰቦቿን ሁኔታ፣ የባሏን ሁኔታ ብዙ ነገር ነው ዩቲዩብ ላይ ትናገር የነበረው። እንደው ያን follower subscriber ለማግኘት ብቻ ነው እንደው ምንስ ታገኝበታለች ሲሏት ነበር። ይሁን እንጂ እንግዲህ ቤቲ በአሁኑ የዩቲዩብ ክፍያ ወደ $1100 ያህል እንግዲህ እንደገባላት ክፍያው እንደተቀበለች ራሷ በአንደበቷ ተናግራለች ማለት ነው። ብዙዎችም ይሁን እስቲ በዚህም ከቀጠልሽ ከበረታሽ ጥሩ ነው፣ ህብረተሰብን የማያጋጭ ከሰውም የማያነካካሽን ነገር እየሰራሽ ራስሽን ለማሻሻል ሞክሪም ነው ሲሏት የነበረው። በእርግጥ በአሜሪካን ሀገር $1000 እንግዲህ በወር ትንሽ ሊከብድ ይችላል። ምክንያቱም ወጪዎቹ ብዙ ናቸው ብዬ አስባለሁ። ይሁን እንጂ በጣም ወጥራ ከሰራሽ ጥሩ ከሰራሽ ከዚህ በላይም ዶላር ካገኘች እንግዲህ ምናልባት ሊያኖራት ይችላል። የሰው አይን የሰው ፊትም ከሚገርፋት ጥሩ መፍትሄም ነው ብዬ አስባለሁ ለጊዜያዊ ነገር ይሁን እንጂ ስራም ሌላ መስራት ግድ የሚል ነገር ነው ማለት ነው። እንግዲህ በሌሎች ቪዲዮዎችም በደንብ ጠንክራ ራሷንም አጎልብታ በደንብ በጥሩ ሁኔታ እናያታለን ብለን እንጠብቃለን። እንግዲህ በዛሬ መረጃ ይዘንላችሁ የመጣ ነው እንግዲህ ከሰሞኑ አሜሪካን ሀገር ሄደው እጅግ ከባድ የሆነ ውጣ ውረድ የሞላበትን ህይወት እያሳለፉ ስለሚገኙት ስለ ታዬ ቦጋለ እንዲሁም ስለ ወጣት ቤት የሚመለከቱ መረጃዎች ነበሩ። በሰው ሀገር ሆኖ እንደዚህ አይነት ነገር መግጠም በጣም ከባድ ነው። ብዙዎች ሊቀየሩ የሚፈልጉበት ሀገር፣ የተሻለ የስራ እድል ይኖራል ብለው ለመሄድ የሚጓጉበት ሀገር ላይ ደግሞ በእንደዚህ አይነት መልኩ ሁሉ ነገር ሳይሳካ ቀርቶ እንግዲህ እስከዚህን ያህል ደረጃ ደርሶ የሰው ፊት እስከ ማየት የሚያደርስ ነገር ከበድ ያለ ነው። ፈጣሪ አምላክ ከነሱ ጋር እንዲሆን የእውነት ከልብ እመኛለሁ። በሌሎች መረጃዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።